እናንተ አብረሽ እውነቱ ተናገረ አሉ አሉ ነው። እኔ አላቅም አሉ። ምን ቢል ጥሩ ነው? እኔ የድሮ ፍቅረኛ አለኝ የልጅነቴ ገና አብረን እቃቃ ጨዋታ ስንጫወት ዛሬ ድረስ ያለች ሴት አለችኝ። ፍቅርንም ሩታንም አልፈልግም ብለዋል ብለው እንግዲህ ግግም እያሉ ይገኛሉ ማለት ነው። እኔ ምለው እናንተ በእነዚህ ልጆች ትቀናላችሁ ነው ወይስ ምንድን ነው? ማለቴ በሩታና በፍቅር የምትቀኑ ልጆች አላችሁ ነው ወይስ ምንድን ነው? ሁለቱም አያፈቅራቸውም። የልጅነት ፍቅረኛ ዋለው እናውቃለን፣ የልጅነት ፍቅረኛ እንዳለው ነገር ግን ትቷታል። ከተለያዩ ቆየ። ከሩታ ጋር ከተጋባ ደግሞ አመት አለፈው። አመት 8 ወር ነው 7 ወር ነው መሰለኝ። ታዲያ እንዴት ብሎ ነው አሁን እኔ ያችኝቱ ነው የምፈልገው ብለዋል ብላችሁ የምታወሩት ቤተሰብ? እኔ የወሬ ጥማት ይለዋል ይሄ ነው። እኔ የወሬ ጥማት ሊገለኝ ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። የወሬ ጥማት ያለባችሁ like እያደረጋችሁ subscribe እያደረጋችሁ እንደኔ ማለት እኔ የወሬ ጥማት አለብኝ ስላችሁ ትላንትና አብርሽ እንግዲህ ሄዱልኝ በቃ ሁለታችሁም አልፈልጋችሁም አለ። Okay ያልሄዱም በቃ ፍቅር ቀረች ወደኋላ ማለት ነው። ያ ደግሞ ያው part two እንደሚቀጥል ነው የቀረች እንጂ ለሌላ ነገር አይደለም። እና ምክንያቱም ፉአድ እኮ ካሜራማን ነበረ ተባለ ቤተሰብ። እና አሁን ወደዚህ ወሬ ልምጣ እንጂ እነሱን ተዋቸው። የትላንትናው የጉድ ነው። የትላንትናውማ የጉድ ነበረ። እንግዲህ ሲተናነቁ ሲሰዳደቡ ነበረ ማለት ነው። ውድ ቤተሰቦች፣ ሌላ ደግሞ ማለት ነው አብርሽ የእኛ comment ለምንድን ነው ያጠፋው? የእኛ comment ለምንድን ነው ያጠፋው? ጠይቁልኝ። የምሬ ነው ምላችሁ። አንድች comment የለም። ፍቅር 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 የሚል ይሄንን አክል comment በሙሉ የፍቅር comment ነው። ታዲያ የእኛ comment ለምንድን ነው ያጠፋው? ለምን አጥፋኸው? ሚስትህን ባደነቅንበት፣ ሚስትህን ጀግና ነብር ባልንበት የእኛ comment delete ለምንድን ነው ያደረገው? እውነቴ ነው የምላችሁ። ይሄ ሁሉ comment እንዴት ቁጭ ብሎ አጠፋው? ወይስ የግሬሲ family ወይም ደግሞ ከዚህ በፊት ተከታዮች የነበሩት comment ተከታዮች የነበሩ ልጆች ሲኮምቱ comment ኣቸው እርፍ እንዳይል ቻናልህ ላይ አድርገው ነው ወይስ ምንድን ነው? እኔ እኮ ቤተሰብ comment አይቻለሁ። ሩታ የኔ ነብር፣ ሩታ የኔ ጀግና፣ እኔ ስንት ነገር ነው መሰላችሁ። እንደውም በጥፊ ባልሻት፣ እንደውም ባነቅሻት የሚል comment ብዛት አየሁ። አሁን መልሼ ሄጄ ማታ comment ጠፋብኝ ይላል ሰው። ሁሉም እየመጣ comment ጠፋብኝ፣ comment አጠፋ፣ comment አጠፋ ይላሉ። ከዛ ላችሁ እኔ ደግሞ አለብኝ ብዬ ሄድኩኝ። ያ ሁሉ comment 7,000 ምናምን comment ማየት ጀመርኩኝ። እኔ ስራ ፈት አይደለሁ፣ ገብቼ ባይ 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 ወደ ታች ቦርድ አንድች comment የሩታ comment የለም። እውነቴ ነው የምላችሁ፣ ገብታችሁ መፈተሽ ትችላላችሁ። አሁን ራሱ አለብኝ ብዬ ብሄድ comment ኡ የለም። እና ታዲያ ለምን አጠፋው? ወይስ ተመልካቾችህ comment እንዳያዩ ማለት የጻፉትን comment ቻናልህ ላይ እንዳይቀመጥ አድርገኸው ነው ወይስ ምን አድርገኸው ነው እንዴ? ለምን አጠፋ? ቤተሰብ ለምን አጠፋ? ምን ተሳድበን እኮ አይደለም። ከዚህ በፊት ስድብ ራሱ ሲሰደብ ሩታ አንቺ እንደዚህ፣ አብርሽ አንተ እንደዚህ፣ እንዲያውም የስድብ ዲግሪ የመኪና ጎማ ይብላ ወይም ደግሞ መኪና እንደዚህ ያደርግህ አንተ ልጋጋም፣ አንቺ ሸሌ ሲሏት ለሩታ ራሱ ያ ስድብ በሙሉ ሲወርድባት አንድች ቀን comment ደልቶ አያውቅም። እኔ የምሬን ነው የምላችሁ። እናንተ በአይናችሁ አይታችሁ ሊሆን ይችላል። አንድ ቀን comment አጥፍቶ አያውቅም። አሁን ግን የማታ comment ለምን እንዳጠፋው አላውቅም። እኔ አላውቅም። ምናልባት የሚያስጠፋለት ሰው ሊኖር ይችላል። በነገራችን ላይ እሱ ይህንን ሁሉ comment ቁጭ ብሎ ይደልታል። ስራ ፈታለ ይሄን ያክል ለካ ቀን ቀን ነው ቪዲዮ የምትሰሩት፣ ማታ ማታ ስራ የለባችሁ ማለት ነው እናንተ። ምክንያቱም የዚህ ሁሉ ህዝብ comment ማን ነው የሚደልተው? እንዴ እንኳን እናንተ እኛ ራሱ ሶስት አራት አምስት ስድብ የነበረብን comment ራሱ ለመደለት እንዴት እንደሚሰለቸን ሪሙቭድ ለማድረግ ማለት ነው። ዳገት እኮ ነው የሚሆንብን። ታዲያ ሁሉ comment ለምን እንዳጠፋ እንግዲህ እኔ አላውቅም። ስትመጣ እንግዲህ ውርጅብን ነው የሚወርድብህ ማለት ነው። ከዚህ በኋላ ጥያቄያችን እስኪመለስ ድረስ አንፋታውም። ቤተሰብ እውነቴ ነው ምላችሁ። ዳላ የፍቅር comment በጠቅላላ አለ አልጠፋም ማለት ነው። እና ይሄ ጨረስኩ አይደለ? ትላንትና እንግዲህ በተሰራው ቪዲዮ ላይ ብዙ ሰው ሀሳብ አስተያየት እየሰጠ ይገኛል። ሁለታቸውም አይፈልጋቸውም እውነቱ አውጥቷል ተብሎ ይህ record ተላከልኝ። Record ኡ ደግሞ አያሳምንም አያሳምንም። ያለ ማለት ቅንብር አለ ወይም ደግሞ record የሆነ መቀየሪያ ድምፅ መቀየሪያ ስላለ ያላላችሁትን ነገር እናንተ ብለዋል ተብሎ እናንተ ድምፁ እንዴት ነው የምታመሳስሉት? አፈር ብሉና ማለት ነው። እንዴት ነው ድምፁ የምታመሳስሉት? እስኪ ጎበዝ ነዋ ታዲያ በሴት ልጆች ተጫውቶ እንዲ እንዴ። እሺ ፍቅርስ ቤቱ አላገባትም አላገባትም እንላለን፣ ለእሷ አንከራከርላትም። ሩታ ከቤተሰቦቿን ወጥታ ወስዶ የሚያኖራትን ልጅ እንዴት ነው አላፈቅራትም ብሎ የሚናገረው? እንዴ አባቱ ገባበት።
የሩታ እናት ገባች። ይሄ እኮ ከውርደት የሚተናነስ ነገር እኮ የለም guys። አያደርገውም አብርሽ አያደርገውም። እውነት ለመናገርና አያደርገውም የምለው ለምን እንደሆነ ታውቃላችሁ? Thumbnail ኣቸው የግል ነው የተነሱት። እዛ ቪዲዮ ላይ አንድ የተናነቁበት ቦታ የለም። እሺ መገፋተሩ አለ። አዎ እንደውም የገፈተራችሁበትን እውነት ራሱ እንድንል የተገፈተረችበትን part ላይ ቆርጣችሁ አምጥታችሁ thumbnail ገጭ ብታረጉት አቤት ሩታዬ እያልን እናሽቃብጥ ነበረ ማለት ነው። እና አሽቃብጠን ነበረ እኮ። እና ለማንኛውም ማለት ነው ከካሜራ ጀርባ ከጨረሳችሁ በኋላ እኮ ፍቅርዬ ሩታዬ ማለት ነው ለፍቅር ፍቅርዬ ገፍቼ ጣልኮሽ እንዴ፣ እንትን እግርሽን የነካሽ ነገር አለ እንዴ፣ ተሰበርሽ እንዴ፣ እንደዛ ነው የሚባባሉት። እውነቴ ነው የምላችሁ እናንተ ናችሁ ወንጀል የምታተርፉት። እና ፍቅርዬ ተሰበርሽ እንዴ፣ ለካውሽ እንዴ፣ እንደዚህ ያልሽ እንዴ፣ ኧረ ምንም አላልኩም እንዴ፣ በመከራ አለቀ እኮ ቪዲዮ በመከራ ተቋረጠ። አይ በመከራ ተቋረጠ እኮ በመከራ እኮ ጨረስን ነው የሚባባሉት። እናንተስ በዚህ ትዠላለጣላችሁ ማለት ነው። እዚህ ስድብ የስድብ ድግር እኔ አያገባኝም አያገባኝም። እኔ እውነት ለመናገር እኔ ማታ ስቃለሁ እንዴ፣ ያልሳቃለ እንዴ፣ ማታ ፈታ ያላላለ እንዴ። ትንሽ comment ኣችን delete ስላደረገው አቃጥለን። ለምን ትደልታለህ አብርሽ? ከዚህ በፊት ስትሰደቡ ስትረገጥ ያልደለትክ ማታ እንደዛ ጥሩ ነገር ሲኮመን ለምን ደለትክ? የፍቅር comment ጠቅላላ አለ ወይስ የፍቅር comment ብቻ እንዲቀመጥ ፈልገህ ነው? አሁን ሁለቱም አላፈቅራቸውም ብለዋል ብለው እንግዲህ እየተናገሩ ይገኛል። አንተ ኧረ እናንተ እኔ በቃ ሳስበው በፍቅርና በሩታ የምትቀኑ ልጆች ናችሁ። አዎ የምትቀኑ ባትሆኑ ማለት ነው። እርግጠኛ ነኝ ሁለታቸው ባላፈ ለና ሁለት እኮ አያፈቅርም። በነገራችን አንድ ሰው ነው የሚያፈቅረው። ነገር ግን ሩታ ወዶ ሳይሆን በግዱ ያፈቅራታል። ወዶ ሳይሆን በግዱ እንዴ ባያፈቅራት እኮ ቤቱ አይወስዳትም ነበረ፣ አያኖራትም ነበረ ማለት ነው። ማን ይፋታዋል? ማን ይፋታዋል? ከቡታጅራ ወደ ሸገር ወሰዳት። ከዛስ ስንት ነገር ሽማግሌ ላከ። ሚስቴ ናት ብሎ እያኖረ ነው። እየወጡ እየገቡ ነው። ለማንኛውም እነሱ እኮ እናቴ ትላንትና ራሱ ሲገፈታተሩ ሲናገሩ ጮኩብሽ እንዴ ነው የሚባባሉት። ከጨረሱ በኋላ እንዴ ስገፋሽ ስገፈትርሽ እግርሽ የነካሽ ነገር አለ እንዴ? ተሰበርሽ እንዴ? ኧረ አልተሰበርኩም፣ ምንም አልሆንኩም። እንደውም ወደ ገደል ወርውረሽ ነበረ ግን ተርፌያለሁ ነው የሚባባሉት ማለት ነው። እኔ የምሬን ነው የምላችሁ። እኔ ሳይሰዳደቡ በቃ እንደዚህ ፈታ እያሉ የሆነ አላደል ዘና እያሉ ቢሰሩ ማለት ነው እኔ ደስ ነው የሚሉኝ። እውነቴ ነው የምላችሁ። ለምን ሁሉ ነገራቸው ደስ ስለሚል ማለት ነው። ዘና አድርገውናል ትላንትና፣ ልክ እንደ ትላንትና አድርገው በጥሩ ነገር ቢመጡ ደግሞ more ያምር ነበረ ማለት ነው። የትላንትናም ደስ ይል ነበረ በነገራችን ላይ ከዚህ በፊቱ ይሻላል። እና ፉአድም እንግዲህ እንደዛ ብሎ ተናግረዋል። ከሰማችሁ ከሆነ እኔ አላፈቅራትም አይደለም ያለው፣ እኔ ይቅርታ ልጠይቃት እንጂ ሌላ ነገር አልፈልግም አለ። ምን ስለሆንክ ነው አንተ ደግሞ ምን ስለሆንክ ቀጥ ብለህ ትወስዳታለህ? ቀጥ ብለህ ማለት ነው። አንተም ቀጥ ብለህ ፍቅር ትወስዳለህ፣ አብርሽም ደግሞ ቀጥ ብሎ ሩታን ይወስዳታል። ቀጥ ብላችሁ ወዳችሁ ሳይሆን እንግዲህ በግዳችሁ ነው የምታገቧቸው። አይ።